ይህንን አዲስ ዓመት በሁላችን ዕድሜ ላይ ተጨማሪ ጸጋ አድርገህ ስለሰጠህን፣ ይህንን የአዲሱን ቀን መጀመሪያ በጸሎት፣ በዝማሬ፣ በቃልህ እንድንጀምረው ፈቃድ ስለሆነ፣ በዚህ አይነት ሁኔታ በዚህ አይነት ስፍራ ተሰብስበን ከፍ ያልከውን አንተን ከፍ እንድናደርግ፣ በምስጋና እንድናከብር ፍቃድ ስለሆነ አንተን እናመሰግናለን። አምላካችን ሆይ፣ ክብርና ምስጋና አምልኮትና ውዳሴ ከምድር እስከ ሰማይ ለአንተ ብቻ ይሁን። ብፁዕ አባታችን ብፁዕ አቡነ ዮሴፍ፣ አዕይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ በዚህ ስፍራ ለዚህ ትልቅ ራዕይና ዓላማ የተሰበሰባችሁ የእግዚአብሔር ልጆች፣ የእናታችን የድንግል ማርያም ወዳጆች፣ እስከ ሞት ድረስ በወደደንና ባፈቀረን በአንድ ልጁ በክርስቶስ ኢየሱስ ዘላለማዊ ሰላም እንደምን አመሻችሁ? በድጋሚ እንደምን አመሻችሁ? አሜን። በምሕረቱ የሰበሰበን አምላክ ክብርና ምስጋና ለስሙ ይሁን። ለተወሰኑ ደቂቃዎች የእግዚአብሔርን ቃል እንማራለን። እንዲህ ባለ ሁኔታ በተለይ ከጥጋብ በኋላ ማስተማር በጣም ከባድ ነው። ሰው ከጠገበ የሚታየው መኝታ ነው። ግን የእግዚአብሔር መንፈስ ያነቃቃል፣ ሁሉም መንገዱን ይከፍትልናል። ለዚህ ዓመት የሚሆነንን ስንቅ እግዚአብሔር ያስይዘናል አምናለሁ። እግዚአብሔር ሲናገር በዚህ ጉባኤ መካከል ያዘነ ቢኖር ይጽናናል። እግዚአብሔር ሲናገር በዚህ ጉባኤ ተስፋ በመቁረጥ ውስጥ ያለ ማንም ቢኖር ተስፋውን ያድሳል፣ ለመኖር ይጓጓል። እግዚአብሔር ሲናገር በእምነት በሃይማኖት የደከመ ማንም ቢኖር በቃሉ ስልጣን የተነሳ ኃይሉን ያድሳል፣ በርትቶ ይቆማል። እግዚአብሔር የሚናገርን ለገዛ ጥቅማችን ነው። ምናልባት ከዚህ በፊት ሰው ተናግሮን ልባችን ያዘነ፣ ሰው ተናግሮን የተቀየምን ሰዎች ካለን፣ እግዚአብሔር ግን የሚናገረው ሊያስቀይመን ሳይሆን እንዳይቀየመን ነው። እግዚአብሔር የሚናገረው ሊያስከፋን ሳይሆን እንዳይከፋብን ነው። ስለዚህ የነገውን ማንነታችንን በዛሬው ቃሉ ውስጥ እንድንፈትሽና ጎዳናችንን መስመራችንን እንድናስተካክል እግዚአብሔር በአባትነት ፍቅርና በአምላክነት ስልጣን ይናገረናል። ስለዚህ እግዚአብሔር ሁላችንንም ይናገረን። እስቲ አሜን በሉ። ማን ይናገረን? እግዚአብሔር ይናገረን። የምንማርበት የትምህርታችን ርዕስ የሚሆነው አዲስ ዘመንና አዲሱ ሰው በሚል ይሆናል። እስቲ ሁላችሁም ይሄንን ቃል ከኔ በመቀጠል እንድትናገሩ በትህትና ጠይቃለሁ። አዲስ ዘመንና አዲሱ ሰው። እስቲ ወንዶቹ ዝም በሉና ሴቶች ይናገሩ። አዲስ ዘመንና አዲሱ ሰው። እስቲ ደግሞ ሴቶች ዝም በሉ፣ ወንዶች ተናገሩ። አዲስ ዘመንና ጎሽ፣ እንዴት ደስ ይላል! አዲስ ዘመንና አዲሱ ሰው። እሺ፣ ሰው ሲተባበር ነውና መልካም። አሁን ደግሞ በደንብ ድምፃችሁን ከፍ አድርጋችሁ ተናገሩ። አዲስ ዘመንና አዲሱ ሰው። በጣም ጥሩ። አሁን ተሰማን አይደለ? በነገራችን ላይ የምንጮኸው ለእግዚአብሔር ብለን አይደለም፣ ለራሳችን ብለን ነው። ሰዎች ለእግዚአብሔር ክብር አይጨምሩም በመዘመራቸው በመጮኻቸው፣ ራሳቸው ይከብራሉ እንጂ። በአንድ መንደር ውስጥ ይኖሩ የነበሩ ውሾች አደሙና ጌቶቻችን ከአጥንት አቀመው እኛ ነንና ምስክርነት ስለሆነ የእግዚአብሔር ቃል ስንናገር በደንብ ድምፃችንን ከፍ አድርገን መሆን አለበት። አዲሱ ሰውና አዲሱ ዘመን።
በዚህ በኤፌሶን መልእክቱ ላይ ሐዋርያው ቅዱስ ጳውሎስ ምዕራፍ 4 ከቁጥር 24 ላይ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። ምንድን ነው የሚለው? ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። አዲሱ ሰው ማን ነው? አሮጌው ሰው ማን ነው? መቼም አዲስ ነገር ስናነሳ አሮጌ ነገር ማነጻጸራችን አይቀርም። ሰዎች ከአሮጌ ነገር በላይ አዲስ ነገር ነው የሚያምራቸው። ዛሬ የለበስነው ልብስ ከዓመት በኋላ ያስጠላንና ያንን ልብስ ትተን ሌላ አዲስ ልብስ ምን እናደርጋለን? እንገዛለን። ምክንያቱም ያረጀ ነገር ማንም ስለማይወድ ሁል ጊዜ አዲስ ነገር በሰዎች ሕሊና ሚዛን ስለሚደፋ፣ አሁን ይሄ ቀን እንደ ሌሎቹ ቀናቶች ፀሐይ ጠዋት ወጥታ ማታ የምትጠልቅበት ቀን ነው። ምንም የተለየ ነገር የለም። ቅዳሜ ነው። ሌሎቹም ቅዳሜዎች እግዚአብሔር የፈጠራቸው ቅዳሜዎች ናቸው። የዛሬውን ግን አዲስ ያደረገው ወይም ለየት ያደረገው የአዲስ ዓመት መጀመሪያ ስለሆነ ከሌሎች ቀናት አስበልጠን ክብሩን ከፍ አድርገን እኛም ያለንን ጥሩ ጥሩ ልብስ አውጥተን የሰቀልነውን አውርደን የክት ልብስ መልካም የሆነውን ለብሰን የምናጌጥበት፣ ጥሩ ምግብ የምንበላበት፣ አዳዲስ ተስፋ የምንሰንቅበት ቀን አድርገን እንጠቀምበታለን። ታዲያ ቅዱስ ጳውሎስ ስለ አዲሱ ሰው ሊነግረን የፈለገው ዘመኑ አዲስ ስለሆነና በአዳዲስ ነገሮች ሕሊናው የሚማረከው የሰው ልጅ በእግዚአብሔር ያገኘው ስጦታ አዲስ እንደሆነ እንዲገባው። አሁን በእውነት አሮጌውን ማንነት ጥለን አዲሱን ማንነት የምናነሳበት ቀን ነው ይሄ ቀን። እግዚአብሔር ይርዳን ሁላችንም። አዲሱ ሰው ኢየሱስ ክርስቶስ ነው። አዲሱ ሰው ማን ነው? ኢየሱስ ክርስቶስ። ይህንን እንግዲህ ለማብራራት ወደ ኋላ ተመልሰን ታሪክን ማንሳት አለብን። አባቶች ነገር ከስሩ ውሃ ከጥሩ እንደሚሉት አሮጌ የተባለው በአሮጌ ማንነት ይኖር የነበረው አዳም ነው። ይኸውላችሁ አዳም በደልና ኃጢአት ያስረጀው፣ እርግማን ያስረጀው፣ የዲያብሎስ አገዛዝ ያስረጀው፣ ተስፋ ቢስ የሆነው ፊቱ የተጨማደደ የነበረ እግዚአብሔር ከፈጠራት ከመልካሟ ስፍራ በዲያብሎስ ምክር የተነሳ ደስታውን፣ ተድላውን፣ ማንነቱን ጥሎ የተሰደደ ሰው ነው አዳም፣ አሮጌው አዳም። ይሄ ሰው ሞትን ወደ ዓለም ያመጣ ሰው ነው። በሰራው ስህተት በአብራክ ውስጥ ሆኖ ይህ ሁሉ የዓለም ሕዝብ በአዳም አብራክ ውስጥ ሆኖ በለስን ቀጥፎ በልቶ ነበረ። በአዳም የተነሳ ሞት ወደ ዓለም መጣ። አሮጌው ሰው ሞት ያመጣ ሰው ነው። አዲሱ ሰው ደግሞ ኢየሱስ ክርስቶስ ሕይወትን ለዓለም የሰጠና የሰበከ ነፍሱን ሰጥቶ ሞታችንን የወሰደ ነው። ስለዚህ አዲስ ይባላል። መጽሐፍ ቅዱስ የሚነግረን ዛሬ በዚህ በአዲሱ ዓመት መጀመሪያ አዲሱን ሰው ኢየሱስ ክርስቶስን እንድንለብሰው ነው። ማንን? እስቲ ተናገሩ። ኢየሱስ ክርስቶስን እንድንለብሰው ልብስ ነው። ልብስ ዘተመክዐበ ወክዳን ዘኢተፈትለ፣ የሰው እጅ ያልፈተለው ጥበብ፣ የሰው እጅ ያልሰራው ጌጥና ልብስ ኢየሱስ ነው ይላል የሰዓታቱ ዜማ። በሰው እጅ ያልተፈተለ ከአብ ዘንድ የወረደ ፈትል ይለዋል ቅዳሴው ደግሞ ፈትል፣ እሱ ልብሳችን ነው። ታዲያ አዲስ ሰው አሮጌ ሰው ስንል አዲስ ዘመንና አሮጌ ዘመንንም አብረን እናያይዘዋለን። አዲስ ዘመንና አሮጌ ዘመን። አሁን ያለፈው አረጀ። አሁን እኛ የተቀበልነው ምን አይነት ዘመን ነው? አዲስ ዘመን። ዘመንን ለሁለት የከፈለው መድኃኒታችን ኢየሱስ ክርስቶስ ነው። ከክርስቶስ ልደት በፊትና ከክርስቶስ ልደት በኋላ እየተባለ ነው የሚቆጠረው ዘመን። ከክርስቶስ